ከዕለታት አንድ ቀን በአንድ ከተማ ውስጥ ይኖሩ የነበሩ ምድርን ጠባቂ በራሪ ሰዎች ነበሩ። አንደኛው ናቲ ሲባል ሁለተኛዋ ደግሞ ሳራ ትባላለች። ናቲ መብረር የሚችልና ብዙ አቅም ያለው ሲሆን ሳራ ግን ክንፍ አልነበራትም። ሁሌም ናቲ እየበረረ የሚችለውን ምትሃትም ለሕዝብ ያሳየ ነበረ። ሳራ ግን በተቃራኒው ሁሌ ብዙ ችግሮች ያጋጥሟታል። አንዳንዴ እንቅፋትም እየጣላት ትወድቅ ነበረ። እንስሳቶችም ለእሷ ክፉ እየሆኑ ብዙ ነገር ያደርጓት ነበረ። ግን ሁሌ ለናቲ ሰው ሁሌ ያጨበጭብለታል። ምን አለ እንደ ናቲ ባረገኝ፣ በርሬ ሁሉንም ማስደሰት በቻልኩ፣ ሳሳዝን አለች። ሳራ ይህን ክንፏን ያጣችው አንድ ቀን ሕዝብን ለማዳን በተሰጣት ትልቅ mission ላይ ነበር። የሚያማምሩ ክንፎች ቢኖራትም ወደ ጨለማው ዓለም ገብታ ሕዝብን ለማዳን ተዋጋች። ስትመጣም ግን ክንፏ ወደቀባት። መልሳ ማግኘትም አቃታት። ከዛን ቀን ጀምሮ በምድር ላይ ትኖር ነበረ። አንድ ቀን ክንፌን ተመልሶ ባገኘው ደስ ይለኝ ነበር አለች ሳራ። ከዛም በመንገድ ላይ እየሄደች እንዳለ ናቲ ወደ እሷ እየመጣ ነበረ። እንዴት ነሽ ሳራ አላት። ተወኝ እባክህ፣ ሰላም ነው ሁሉ፣ ክንፍ የለኝ ምን የለኝ አለች። በዚህም ናቲ አዘነላት። ወደ ቤቱም በመሄድ ለእሷ የሚሆኑ አሪፍ አሪፍ ምትሃታዊ ነገሮችን ማንበብ ጀመረ። እያነበበም ሳለ ግን አንድ ምትሃታዊ ማንቆርቆሪያ እንዳላወቀ ማንኛውንም ትዕዛዝ የሚፈጽም ነበረ። ስለዚህም እየሮጠ ወደ ሳራ ሄደና ነይ ነይ የሆነ ሀሳብ አለኝ አለ። ወደ መርከበኛውም ሄደና
አዎ ምትሃተኛው ማንቆርቆሪያ አለ፣ ግን ቢቀርባችሁ ነው የሚሻል።
እባክን እባክን ስጠን፣ ችግር የለውም ችግር የለውም፣ እኛ በጣም ስለሚያስፈልገን ነው። እኔ ማንኛውም ነገር እንዳይመጣባት እከላከላታለሁ።
ተው ግን ይቅርባችሁ፣ ብዙ ሰው እሱን ፍለጋ እንደሄደ አልተመለሰም። እኔ ብዙ ሰዎችን መክሬያለሁ። እኔ ቅርብ ብያለሁ። ብትሞትም በኋላ ሀዘኑ ለእኔ እኮ ነው የሚሆንብኝ ናቲ። ለዚች ሀገር እኮ ያላችኋት እናንተ ናችሁ።
እመነኝ እመነኝ ካፕቴን፣ ችግር የለውም፣ እኔ ሁሉንም ችግር እወጣዋለሁ አለው። ከዛም በኋላ በማዘን
እንግዲህ ካልከኝ ምን ማድረግ እችላለሁ? ከአንተ አይበልጥም ናቲ። ይኸውና ይህን ከተቀባው ውሃ ውስጥ መዋኘት ትችላለህ። መልካሙን ሁሉ እመኝላችኋለሁ፣ በሰላም እንድትመለሱም አለ።
ናቲም አመሰግናለሁ ብሎ እየሮጠ ከተጠጡትና ከተቀቡት በኋላ ወዲያውም ሰውነታቸው ልክ እንደ አሳ ሆነ። ወዲያውም ወደ ውሃ ውስጥ ዘለው ገቡና ያንን ምትሃታዊ ማንቆርቆሪያ መፈለግ ጀመሩ። ዶልፊንም ከፊት ለፊታቸው እየሆነች ትመራቸውም ጀመረ። በመዋኘትም ላይ ሳሉ እየዋኙ የሆነች ድብቅ ሴት ስትከታተላቸው ይሰማቸዋል። እነሱ ግን ባለማየት አሁንም ዝም ብለው ጉዟቸውን መቀጠል ጀመሩ። ሳያስቡትም ግን ከፊት ይመራቸው የነበረው ዶልፊን በሆነ በማይታይ ምትሃታዊ ወናፍር ተጋጭቶ ሲወድቅ አየ። ምን ይሆን አየ፣ ወደዚህ ከሄድን እኛም ልንሞት እንችላለን። ሳሳዝን።
አረ ክንፍሽንማ እንደምንም እናስመልሳለን። ነይ እስኪ በማጂኬ ለማምለጥ እንሞክር
አላት። ከዛም ያንን ምትሃታዊ የማጂክ መከላከያ ተጠቅሞ መሄድ ጀመረ። በዚህ ሰዓት የሚመጣው ወናፍር ሊያስቆማቸው አልቻለም ነበረ። በዚህ ምክንያት ግን ወናፍሩ ከጊዜ ወደ ጊዜ ኃይሉን መጨመር ጀመረ። በጣምም ኃይለኛ ሆኖ ይከባቸው ጀመረ። በዚህም ሰዓት ነበረ ናቲ አይኑ ከሩቅ አንድ ነገር አየ። ምትሃታዊ ማንቆርቆሪያ እያብለጨለጨለት ነበር። ደርሰናል ደርሰናል፣ ወደዛ እንደምንም ብለን መሄድ አለብን አለ ናቲ። ከዛ በኋላ ተከተይኝ፣ እጄን ይዘሽ ሳራ፣ ዛሬማ አንቺ ክንፍሽን ሳታገኛ አንሄድም ብሎ እንደምንም ያንን ወናፍር አልፎ ቀጥታ መሄድ ጀመሩ። ቀጥታ ከሄዱም በኋላ አንድ የማይረባ መርከብ የሰመጠ አገኙ። ወደ ሰመጠው መርከብ ቀስ ብለው ተጠጉ። ከዛ ግን የሆነች ሴትዮ ከውጭ አጠቃቻቸው። ከዛም አሰረቻቸው። ማንሽ ማንሽ አንቺ ለምንድን ነው ያሰርሽን?
እኔ የወንዟ ንግስት ነኝ። ማንም ሰው ያለ እኔ ፍቃድ ምንም ነገር ማድረግ አይችልም። በጣም ነው ማዝነው። እንግዲህ
አላወቅሽንም ማለት ነው። ሳራ
እናጥቃት እናጥቃት፣ አታቅተንም አለ።
የኔን አቅም ማንም አይችሉም።
እስኪ ወንድ ሞክሩኝና አምልቱኛ
አለቻት። በዚህም ሰዓት ሳራ ኃይሏን ተጠቅማ እሳት ከሰውነቷ ይወጣ ጀመረ። በእሳትም ገመዱን ከበጠሱት በኋላ እሱ በመብረቅ እሷ ደግሞ በእሳቱ ማጥቃት ጀመሩ። አንቺ አሮጊት ማነሽ? ለምንድን ነው እንደዚህ የምታረጊን? አሏት። በዚህ ሰዓትም ወናፍሩ ሲነኳት
እኔ ልትገሉኝ
ብላ በጣም ትልቅ ምትሃት ያሉትን መብረቆች ወደ እሱ መተኮስ ጀመረች። አቃታቸው። በዚህም ሰዓት እሷን ለማትረፍ ናቲ ቢገፈትራትም ሳራን እሱ ግን ተመታ። ልታድነው ብትሞክርም ከተቻላት በጣም ራሷን ስታ ወደቀች። ስትነሳ ግን ክንፎቿ ተመልሶላት ነበረ፣ ግን ታስራለች። ናቲ ግን ሌላ ምትሃት ውስጥ ገብቶ ተናዶ እሷን ሊያጠቃት መጣ።
አንቺ እኔ ጋ ጸብ ትፈልጊያለሽ? እገልሻለሁ
አላት። እንዴ ናቲ!
አሃሃ የምን ናቲ ነው? ናቲን ሂጂና እዛ ፈልጊው እገልሻለሁ ብሎ መብረቅ ተኮሰ።
በዚህ ሰዓትም ወዲያው ወደ እጇ አድርጋ የታሰረችበትን ገመድ ፈታች።
ነይ እስኪ ሞክሪ
ብሎ መብረቆችን መተኮስ ጀመረ። እሷም እንደምንም እየተከላከለች ናቲ ምን ሆነ ነው? ናቲ ሳራ እኮ ነኝ፣ ይህም አንተ አይደለህም አለች። በዚህ ሰዓትም ወደ አእምሯ የሆነ ነገር መጣላት። በምትሃት ናቲ ተይዞ ቢሆንስ? በዚህ ሰዓት ግን ናቲ አጠቃት። ወዲያውም የምትሃቷን ማብሪያ አየችበት። ናቲ ግን በዚህ ሰዓት አስሯት ወደ እሱ አስጠጋት።
ሃሃሃ ብሎም መብረቅ ተኮሰባት። ገና ለገና ክንፍ ስላወጣሽ ምን የምታመጪ መስሎሽ ነበር? አበለሻሽልሻለሁ ህይወትሽን
አላት። ናቲ ይሄ አንተ አይደለህም። አንተ እንደዚህ አታደርግም። የነው ሰውማ ከጀርባህ አለ። በምትሃቷ ተቆጣጥራ ትሆናለች
አለች። ማንም እኔን አይቆጣጠረኝም፣ እኔው ራሴ ናቲ ነኝ። እገልሻለሁ ሲል
ናቲ እኔም በፍጹም አንተን አልገልህም፣ አንተን ጫፍን አልነካም ብላ የምትሃቷን ስታበራ ከኋሏ ያቺ አሮጊት በምትሃት እየተቆጣጠረች እንደሆነ ደረሰችበት። በዚህም ሰዓት በጣም ብርሃን ባለው አስደማሚ power ዋ አስፈታችው። ሲነቁም አገኘቻቸው።
ምን አይነት በጣም ታምራዊ talent ነው ያላችሁ! እስከ ዛሬ ብዙ ሰው መጥቶ እንደዚህ እኔን አሸንፎኝ አያውቅም። ስለዚህም
እንዴ እንዴት እስካሁን በሰላም አለሽ? እሱ ነው ጥያቄው።
እኔ የዚህ ምትሃታዊ ማንቆርቆሪያ ባለቤት ነኝ። እስካሁንም እናንተን ለመፈተን ነበር። ከመጀመሪያውም ጀምሮ ከኋላ የነበርኩት እኔ ነኝ። ስከታተላችሁም ነበረ። ሁሉን ነገር ለፈተና ብዬ ያረኩት ነበረ። እናንተ ግን ከጅምሩም ጀምሮ በጣም የምትዋደዱ ጥሩ ጓደኛሞች ናችሁ። በዚህም ምክንያት ማንም አሸንፎት የማያውቀውን challenge ኦቼን አሸንፋችሁታል። ስለዚህም እናንተ የምትፈልጉትን ልስጣችሁ
ብላ በምትሃቷ የተለያዩ color ኦች አወጣች።
ከእነዚህ ውስጥ የፈለግሽውን አይነት color ምረጭ፣ በእነዛውም ልክ ክንፍሽ ይመለሽልሻል
አለቻት። ካላስቸገርኩሽ እኔ እችኛዋ color በጣም ደስ ትለኛለች። በጣምም አመሰግናለሁ። ብርቱካናማ ከኔ ጋር የሚላበስና ማንነቴን በደንብ አብርቶ የሚያሳየኝ ስለሆነ ነው። ለዚህ ጥሩ ልብሽ ደግሞ በጣም ነው ላመሰግንሽ የምወደው አለቻት። ልክ እንደነካችሁም ወዲያው ወደ ክንፍነት ተቀየረ። የሚያማምሩ ክንፎችም ኖራት። ከዚያም ወደ መጀመሪያ ሀገራቸው ተመለሱ።
ጎበዞች፣
እናመሰግናለን የኦሽኗ ንግስት፣ በጣም እናመሰግናለን አሏት። ከዛን ቀንም ጀምሮ ሳራ በደስታ መብረር ጀመረች። የሀገሩም ሰው ለነሱ ያላቸው ክብርና ፍቅር እየጨመረ መጣ።